አጋሮ ቼንች በጓሮ ክፍል 13 ከግርማ ዘአጋሮ። በ1966 ዓ.ም. የስድስተኛ ክፍል ብሔራዊ ፈተና ተፈትኜ የቡልቡሎ ትምህርት ቤት በመሰናበት ከመስከረም 18 ቀን 1967 ዓ.ም ጀምሮ የአጋሮ መለስተኛ ሁለተኛ ደረጃ ትምህርት ቤት የሰባተኛ ክፍል ተማሪ ሆንኩ። በወቅቱ ከሰባተኛ ክፍል ጀምሮ የሚሰጠው ትምህርት ከአማርኛ ትምህርት በስተቀር ሁሉም በእንግሊዝኛ ቋንቋ በመሆኑ እንደገባን ሰሞን ግራ ተጋብተን ነበር። በተለይ ነጭ መምህራንን አይተን ስለማናውቅና በወቅቱ ደግሞ የአሜሪካ የሰላም ጓድ መምህራን ስለነበሩ አነጋገራቸው ያስቸግረን ነበር። የዚሁ ክፍል መምህሬ ሚስተር ክሪስን አልረሳውም። የክፍላችንን ተማሪዎች ለማወቅ የተለየ ዘዴ ይጠቀማል። የክፍሉን መቀመጫ ዴስኮች መለያ ቁጥር በመስጠት ከተቀመጥንበት አቅጣጫ አንጻር ስሞቻችንን በየዴስኩ ሁለት ተማሪ በመመዝገብ በማስታወሻው አስፍሮ አንድ ጥያቄ መጠየቅ ሲፈልግ እገሌ በማለት በስም እየጠራ የሚያፋጥጥበት ዘዴ አለው። ይህን ነጭ አስተማሪ የማስታውሰው ገና ልንተዋወቀው ክፍል የጀመርን ሰሞን ለዚሁ የወንበር ላይ ወጥመድ ስራው ዞሮ ስማችንን ሲመዘግብ አንዲት የክፍላችንን ተማሪ ስም ይጠይቃል። Name አለ። መልካም ስራ አለች። ብር ከ50 ብሎ እርግጠኛ ለመሆን አቀርቅሮ ሲጠይቃት የነበረው ሁኔታና መልካም ስራን ብር ከ50 ብሎ ሲጠራ በጠቅላላ ክፍሉ ሲስቅበት የታየበት የድንጋጤ መልክ ስለማይረሳኝ ነው። በጊዜው ከፍተኛ የለውጥ እንቅስቃሴ ላይ የነበረው የደርግ ወታደራዊ መንግስት ለምዕራባውያን ጀርባውን በመስጠት ፊቱን ወደ ምስራቅ የማዞሩና የሶሻሊዝም ስርዓት መከተሉ አዝማሚያ ያላማራቸው የውጭ መምህራኖቻችን እስከ 1968 ዓ.ም አልዘለቁም። የደርግ አባልና የሊሙ አውራጃ አስተዳዳሪው ሻለቃ ደምሴ የአጋሮ መለስተኛ ሁለተኛ ደረጃ ትምህርት ቤት መምህራንና ተማሪዎችን በኢህአፓነት በመፈረጅ በአንድ እግር ያቆመበት ወቅት ነበር 1968። በተለይ ተወዳጅና የተማሪ ፍቅር የነበረው መምህራችን መምህር በዛብህ አሊ ህዝባዊ መንግስት አሁኑኑ እያልክ ተማሪን ታነሳሳለህ በሚል ከትምህርት ቤት እያስጠራው ሲያስቀጠቅጠውና የጠጠር መንገድ ላይ በጉልበቱ እንዲድስ ያደርገው እንደነበር የአደባባይ ምስጢር ነው። በርካታ ተማሪዎችም በጊዜው ጸረ ደርግ አቋም አላችሁ ተብለው ከመምህሩ ጋር ስቃይ የደረሰባቸው ሲሆን በስተመጨረሻ የሞት ቅጣቱንም የተጋሩት ነበሩ። ሻለቃ ደምሴ የትምህርት ቤታችንን ግቢ በፖሊስ በማጥለቅለቅ ሁሌ እየሰበሰበ ከማስፈራራት አልፎ ታህሳስ ወር መጨረሻ ላይ ወደየቤተሰቦቻችሁ ግቡ፣ ሰላም ሲሆን እንጠራችኋለን በማለት ትምህርት ቤቱን ዘግቶ አባረረን። በወቅቱ የስምንተኛ ክፍል ብሔራዊ ፈተና ተፈታኞች በመሆናችን ግራ ተጋብተን ሳለ ከ6 ወራት የቤት ውስጥ ቆይታ በኋላ ተጠርተን ሳንማር ፈተናውን ተቀበልን። 1969 ዓ.ም ለእኔ ጥሩ ጊዜ አልነበረም። ከአጋሮ ቡልቡሎ፣ ከቡልቡሎ ደግሞ ኑሮው ሸንቆጥ ሲያደርጋቸው ለእርሻ ስራ በሻሻ አካባቢ በምትገኘው ኦማ ፍንጡሌ ቀበሌ የገቡት ወላጆቼ የዘጠነኛ ክፍል ትምህርቴ በችግራቸው ምክንያት ማስቀጠሉና ከመጀመሪያው ሴሚስተር ማሻገር አልተቻለም። የ1969 ዓ.ም ችግር የወላጆች ብቻ ሳይሆን ባልሳሳት እንደ አገር የመጣ ነበር፣ አረንጓዴ ረሃብ። በጊዜው ምንም አይነት ድርቅ ሳይኖር መሬት ግን ለገበሬው ምርቷን ሰስታበት የእህል ዘር ድራሹ ሲጠፋ በገበያ ላይ በጊዜው የተገኘው ባቄላ ብቻ በመሆኑ ያንን በመቀቀልና ውሃ እንዲያስጠጣው ጨው በርከት አድርጎ ብዙ አርሶ አደር አባብጦ ይታይ ነበር። ወይ አረንጓዴ ረሃብ! በጊዜው ለደርግ መንግስት የአውራጃ ብሎም የክፍለ ሀገር አስተዳዳሪዎች ህዝቡ እንደተራበ እንዲያሳውቅላቸውና እርዳታ እንዲጠይቁላቸው ኮሚቴ በማዋቀር ገበሬው ተወካዮቹ ወደ ጅማ ላከ። የተሰጠው መልስ ግን የሚያስቅም የሚያሳዝንም ነበር። የእርሻ ምሁራን ናቸው ተብሎ የችግርን መንስኤ እንዲያጠኑና ከህዝቡ ጋር በመመካከር መፍትሄ እንዲያፈላልጉ ከወደ አዲስ አበባ ቡድኖች መጥተው መጎብኘት ጀመሩ።
የጅማና አጋሮ ልጆች እንደምታውቁት ሴጠኖ የሚባል እንሰት ወይም ቆጮ የቡና ዳርቻ ጫካዎች ተከትሎ በብዛት ወፍ ዘራሽ ሆኖ ይታያል። ብዙውን ጊዜ ሴጠኖ ቆጮ በአነስተኛ ወራጅ ወንዞችና ምንጮች አካባቢ እንደ ልቡ ፋፍቶ ተንዠርጎ ይታያል። የመጣው ቡድን እየተዘዋወረ ሲጎበኝ በየቦታው በየጫካው የሚታየው በርካታ ቆጮ እያለ ሕዝቡ እንዴት ተራብን ይላል የሚል ጥያቄን አጫረበት። ሕዝቡንና ተወካዮቹን ይህ ሁሉ ቆጮ እያለ ተራብን የምትሉት ለምን ፈቃችሁ አትበሉም? በማለት ጠየቀ። ቆጮ እኮ የሰው ሳይሆን የሰይጣን ነው አሉ ገበሬዎች። ንዴት አይሉት ሳቅ እንዲያጠና የተላከው ቡድን መሪ ከከከከከ እያለ ከገለፈጠ በኋላ ሰይጣን ምን ቆጮ አለው? ከየት አባቱ አመጣ? ዝም ብለህ ፈቀህ ትበላ እንደው ብላ ብሎ ወደ መጣበት ተመለሰ። ይቀጥላል። ከግርማ ዛጋሮ።